እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ያው እንግዲህ ዛሬ ላይም እንደተለመደው የምልክት ቋንቋ ነው የምንማማረው። ምልክት ቋንቋን በቤታችን እንማር ይቀጥላል ማለት ነው እና ፊደል አማርኛ ፊደላትን በጠየቃችሁኝ መሰረት ያንን ቀጣይ ክፍል ዛሬ አስተምራችኋለሁ። ከዚህ በፊት እስከ አይኑ አ ድረስ አይተናል። እስከ አይኑ አ ድረስ አይተናል። ዛሬ ደግሞ የተወሰኑ አንድ ሰባት ቃላቶችን እንማርና በሚቀጥለው ክፍል ሙሉ ፊደላትን የአማርኛ የጣት ፊደላትን እንጨርሳለን ማለት ነው። ስለዚህ ዛሬ ላይ የምናያቸው ሰባት ፊደላት ናቸው። ከዚህ በፊት አንና ከአ በፊት ያሉትን ከሀ ጀምሮ እስከ አይኑ አ ያሉትን ከዚህ በፊት ባለው ዩቲዩብ ውስጥ ገብታችሁ ባለው ቪዲዮ ታገኙታላችሁ። አሁን ሰባት ፊደላትን አይተን ለሚቀጥለው ክፍል ላይ እንጨርሰዋለን ማለት ነው ፊደላቱን በአጠቃላይ። ስለዚህ ዛሬ የምንጀምረው እስቲ ባለፈው አን አይተናል። ለማስታወስ ያህል ከአይኑ አን ጀምር። አይኑ አ እቺ ነች። አይኗ አ እቺ ነች። እቺን አይኗ አን ይዘን በሁለቱም እጅ እንዲህ ካልን ዓለም ማለት ነው ብለናል። ዓለም ማለት ነው ብለን ተነጋግረናል። አን ይዘን direction ኦቹን ደግሞ ከዚህ በፊት ያሉ ቪዲዮዎች ላይ ያሉ ለማስታወስ ያህል አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ ይሆናል ማለት ነው። ስለዚህ አ ነው። ከአይኑ አ ሲቀጥል የምናየው ዘ ነው። ዘ ነው የምናየው። ብዙ ጊዜ ዘን አብዛኛዎቻችሁ ታውቋታላችሁ። ምክንያቱም የመስማት የተሳናቸው ፕሮግራም ላይ ኢቲቪ ላይ ዜና የሚለውን በጣት ፊደል ዜና ና ዜና አድርጎ ይጽፋል እና ዘ እቺ ነች ማለት ነው። እቺ ዘ ነች። ዜና ዜና ነው በጽሁፍ ማለት፣ በምልክት ግን ዜና ማለት ይቻላል። ዜና በሁለቱም ይዞ። ስለዚህ እቺ ዘ ነች። ዙ ለማለት ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ ማለት ነው። ከቅድሙ ጋር ተመሳሳይ የሆነው በአ አይኑን አ ይዘን እንዲህ ዓለም ብለናል። እቺን ዘ ይዘን እንዲህ ካልን ደግሞ ዘመን ዘመን ይሆናል ማለት ዘመን ተመሳሳይ ነው። ፊደላትን ነው። ይሄኛውን አልፋውን አ ይዘን እንዲህ ስንል አመት ነው። እቺን አይኗን አ ይዘን እንዲህ ስንል ዓለም ነው። እቺ ዘን ይዘን እንዲህ ስንል ደግሞ ምንድን ነው? ዘመን ነው። ስለዚህ ዘ ይሄ ይሆናል። ከዘ ሲቀጥል የምናየው ዠ ነው። ዠ ለማለት ደግሞ እችኛዋን ጣት መልቀቅ ነው። የመሀል ጣትን ብቻ መያዝ ይሄ ዠ ይሆናል ማለት ነው። ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ ማለት ነው። ከዠ ሲቀጥል የምናየው የ ነው። የ እንግዲህ እቺ ነች። የእቺ ነች። እቺን የ ይዘን እንዲህ ካልን ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ ይሆናል ማለት ነው። እቺን የ ይዘን እንዲህ ካልን ዩኒቨርሲቲ ማለት ነው። ዩኒቨርሲቲ ማለት ነው። ዩኒቨርሲቲ ለማለት እቺን የን ይዘን እንዲህ እንጠቀማለን ማለት ነው። ሌላው ደ ነው። ደ ለመስራት እንግዲህ ቀላሉ method መጀመሪያ ሶስት ቁጥር እናያለን። በምልክት ቋንቋ ሕግ ሶስት ቁጥር እቺ ነች። ምክንያቱም ይሄ ሶስት ቁጥር አይሆንም። ይሄ እንግሊዘኛ W ነው። እንግሊዘኛ W ስለሆነ ሶስት ቁጥር አይሆንም። እቺም ሶስት ቁጥር አትሆንም፣ ምክንያቱም አማርኛ ሰ ነች። እንዲህም ሶስት ቁጥር አይሆንም፣ ምክንያቱም ይሄ ዘጠኝ ነው። በምልክት ቋንቋ ሕግ ዘጠኝ ነው፣ ወይም እንግሊዘኛ F ይሆናል። ወይም አማርኛ ሰ፣ የትኛው ሰ? ይሄ ሹካው ሰ ማለት ነው። ወይም ንጉሱ ሰ ነው የሚባለው እሱ ማለት ነው። እሱ ነው። ይሄ ሰ ነው። ስለዚህ ሶስት ቁጥር እንዴት ነው የምንጠቀመው? ሶስት ቁጥር የሚነሱት አውራ ጣት፣ ጠቋሚ ጣት እና የማህል ጣት ናቸው የሚነሱት። ቀለበት ጣትና ትንሿ ጣት ትታጠፋለች። ሶስት ቁጥር ይሄ ነው። ስለዚህ ደን ለመስራት ሶስት ቁጥር እንይዝና አውራ ጣትና የመሀል ጣትን እናገናኛለን። No ይቅርታ፣ አውራ ጣትና የመሀል ጣትን እናጠላልፋለን። ከዛ እቺን ክብ እናረጋታለን። ደ አያችኋት? እቺ ደ ነች። እቺን ደ ይዘን ዱ ዲ ዳ የሚለውን ቀላል ነው። ዱ ዲ ዳ ዴ ድ ዶ ይሆናል። እቺን ደ ይዘን እንዲህ ካልን እዚህ ጋር ዲያቆን ማለት ነው። ዲያቆን። እቺን ደ ይዘን ደግሞ እንዲህ ካልን ድንግል ማለት ነው። ድንግል። እሺ፣ በደ ይሄን አየን። ሌላው ጀ ነው። ጀም እንግዲህ ቀላል ነች። አሁን ደን ይዘናላ። እቺን ደ በያዝነው ላይ እቺን ጣት ማንሳት ነው። ትንሿን ጣት ስናነሳ ጀ ይሆናል ማለት ነው። ጀ። ስለዚህ ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ እንላለን ማለት ነው። ሌላው የምናየው ገ ነው። ገ እቺ ነች።
እንግዲህ ገ ጋ እዚህ ጋር ባለፈው ሸ ላይ ማሳይቻችኋለሁ። የአውራ ጣት እንቅስቃሴ ብቻ የተለያየ ትርጉም ሊሰጠን ይችላል እና ምልክት ቋንቋ ጥንቃቄ የሚያስፈልገው ለዛ ነው። አሁን እቺ አውራ ጣቴ እንዲህ ከሆነ በዚሁ sign ከሆነ ገ ነች። እዚህ ጋር አውራ ጣቴ እንዲህ ካለ ሸ ነች። እዚህ ጋር አውራ ጣቴ ደግሞ እንዲህ ካለ እንግሊዝኛ B ነች። ስለዚህ የአውራ ጣት እንቅስቃሴ ትርጉሙን ስለሚቀይርብን ተጠንቅቀን sign ኡን ልናሳይ ይገባል። አሁን መማማር የያዝነው ገን ነው። ገ እቺ ነች ማለት ነው። ገ እቺ ነች። ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ እንላለን ማለት ነው። ጎ እንላለን። ስለዚህ እቺን ገ ይዘን እንዲህ ካልን ጌታ ማለት ነው። ጌታ። እንግዲህ ብዙ እዚህ ጋር የሚሰሩ ነገሮች በነ ንጉስ ብዬ አሳይቻችኋለሁ። ነን ይዘን፣ አን ይዘን እንዲህ ካልን አማኑኤል፣ ከን ይዘን እንዲህ ካልን ክርስቶስ፣ ገን ይዘን እንዲህ ካልን ጌታ፣ ለን ይዘን እንዲህ ካልን ልዑል። ስለዚህ አብዛኛዎቹ ተመሳሳይ የሆኑ ቃላት ናቸው። ግን የምንለያቸው ከአንዱን ቃል ከአንዱ ቃል ለመለየት ፊደልን ይዘን ነው። ፊደልን ይዘን ነው የምናሳየው። ፊደልን ደግሞ ከሀ ጀምሮ እስከ አ ያለውን ከዚህ በፊት ባለው ዩቲዩብ ላይ ባለው ቪዲዮዎቼ አሉ። ከአ በኋላ ያለውን ደግሞ ከዛሬ ጀምሮ እየተማማርን ያለ ነው። በሚቀጥለው ክፍል ደግሞ እስከ ፐ ጨርስላችኋለሁ። ስለዚህ ገን አየን። የመጨረሻ ለዛሬው የምናየው የመጨረሻ ፊደላችን ጠ ነች። ጠ እንግዲህ እቺ ነች። ጠ አያችኋት? እቺ ነች። ጠ እቺ ነች። እቺን ጠ ይዤ እንዲህ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ ይሆናል ማለት ነው። ጦ ይሆናል። ስለዚህ ፊደላት እነዚህ ናቸው። ምናልባት በምልክት ቋንቋ የምትጠይቁኝ ወይም የማታውቁት ማወቅ የምትፈልጉት የምትጠይቁኝ ቃላቶችም ይሁን ፊደላቶች ካሉ ለማሳየት ዝግጁ ነኝ። ግን ፊደላቶችን ከዚህ በፊት ባሉት ቪዲዮዎች እስከ አይኑ አ፣ እዚህ ቪዲዮ ላይ ደግሞ እስከ ጠ አይተናል። ቀጣይ ደግሞ እስከ ፐ እንጨርሳለን ቀጣይ ክፍል ላይ። ስለዚህ ለዛሬ የነበረን ይሄን ነው። ማንኛውም ጥያቄ ካላችሁ comment ላይ አስቀምጡልኝ። ምልክት ቋንቋን በቤታችን እንማር። ከዚህ በኋላም ይቀጥላል። ለዚህ ለዩቲዩብ አዲስ የሆናችሁና subscribe ያላደረጋችሁ፣ ትምህርቱ የተመቻችሁ subscribe በማድረግ እንድታበረታቱኝ አደራ እላለሁ። ለዛሬ ያለኝ ይሄ ነው። አመሰግናለሁ።